አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ ገንዘብ ይሆናል ማለት ነው። ስለ ገንዘብ ራሱን የቻለ ቪዲዮ ሁለት ሶስት ቪዲዮ አለ። ነገር ግን ይሄ ከነሱ የተለየ ነው። የብዙዎቻችሁ ጥያቄ ያም እንዳለ ሆኖ የብዙዎቻችሁ ጥያቄ ነው ይህንን ቪዲዮ እንድሰራ ያስገደደኝ። ምክንያቱም ገንዘብ መንገድ ላይ ማግኘት፣ ገንዘብ ቤት ውስጥ ማግኘት ምንድን ነው? ገንዘብ ማግኘት በአጠቃላይ ምንድን ነው? እና እንዲሁም ደግሞ ይህን ቪዲዮ እንዲሰራ ያስገደደኝ እና የገፋፋኝ ደግሞ ገንዘብ ከመሬት ውስጥ ወይም ከአፈር ውስጥ ማግኘት ምንድን ነው የሚል ጥያቄ አለ ማለት ነው። እነዚህን ጥያቄዎች ጠቅለል በሚያደርግ መልኩ ገንዘብ ለሌሎች መስጠት ወይም እኛ ከሌሎች ስንቀበል ሰዎች እኛ ያለ ፈቃዳችን ገንዘብ ሲወስዱብን ምን ማለት እንደሆነ አጠቃልዬ እመልሳለሁ ማለት ነው። ቪዲዮን like እያደረጋችሁ አብራችሁ ይቆዩ። በህልም ገንዘብን መንገድ ላይ ማግኘትና ከዛም መውሰድ ምን ማለት እንደሆነ አብረን እኔ አንዲት ባለትዳር ሴት በህልሟ መንገድ ላይ ገንዘብን ካገኘችና ከወሰደች ይህ ማለት የቤተሰብ ወጪ ውስጥ የምታደርገውን ተሳትፎ ያመለክታል። ነገር ግን ህልም አላሚዋ ባለትዳሯ ሴት ገንዘቧ መንገድ ላይ እንደተጣለ ወይም እንደወደቀባት እንዳጣችው በአጠቃላይ ከተመለከተች ማለት ነው ባለቤቷ የገንዘብ ችግር እንዳለበት ያመለክታል። አንዲት ባለትዳር ሴት በህልሟ መንገድ ላይ የሐሰት ገንዘብን ካገኘችና እንደወሰደች ከተመለከተች ለራሷ ብቻ የምታጸድቀው ስህተት እንደሰራች ያሳያል። በሌላ በኩል ደግሞ አንድ ባለትዳር ሴት በመንገድ ላይ የተቀደደ ገንዘብ ከተመለከተችና ከወሰደችው ከሷና ከባለቤቷ መካከል አለመግባባት እንደሚፈጠር ያሳያል። አንዲት ባለትዳር ሴት በህልሟ ገንዘብን በመንገድ ላይ ካገኘችና እሱን ሁሉንም ከሰበሰበች ወይም እንደሰበሰበች ካለመች ከስግብግብነት የጸዳ ህይወት እንደሚኖራት ያመለክታል። በህልም ገንዘብ ስለማገኘት እንደዚሁ ህልም ማለም ማለት ነው። አንድ ህልም አላሚ ማንኛውም ሰው የወረቀት ገንዘብን ወይም የወርቅ ሳንቲሞችን ካገኘ የበረከትና የመተዳደሪያ ጊዜን ያመለክታል። በተቃራኒው ደግሞ አንድ ህልም አላሚ ማንኛውም ሰው ገንዘብ እንዳጣና ወይም ገንዘብ እንደሌለው ሊሆን ይችላል። ገንዘቡን እንደጣለ ሊሆን ይችላል። ወይ ገንዘቡን እንደተቀማ ሊሆን ይችላል። ብቻ ገንዘብ እንዳጣ ከተመለከተ በችግርና በችግር ደረጃዎች ውስጥ እንደሚያልፍ ያሳያል። እነዚህ ሁኔታዎችም ከቤተሰብ ሁኔታ ጋር በጥብቅ የተያያዙ ሊሆኑ ይችላሉ። አንድ የህልም አላሚ ማንኛውም ሰው በህገወጥ መንገድ የሰበሰበው ገንዘብ ማለትም እንደ ስርቆት ባለ ነገር ያገኘውን ገንዘብ እንዳለው ከተመለከተ ኢሞራላዊ ድርጊት ሊፈጽም እንደሚችል ወይም እሴቶችን የሚጥስ ማስጠንቀቂያ ነው። ይህም ደግሞ ድርጊቱን እንዲገመግም ያስጠነቅቀዋል ማለት ነው። ከዚህ በመቀጠል ደግሞ በቤት ውስጥ ገንዘብ ስለማገኘት እናያለን። አንድ ሰው ማንኛውም ሰው ማለት ነው በቤት ውስጥ ገንዘብ እንዳገኘና እንደወሰደ ካለመ ምናልባት ታላቅ መልካምነት መኖሩን፣ የምኞቶች መሟላትና በቅርቡ ህጋዊ ገንዘብ ማግኘትን ያመለክታል። አንዲት ነፍሰ ጡር ሴት በህልሟ መኝታ ክፍሏ ውስጥ የወረቀት ገንዘብ ስትመለከት ምናልባት ከባለቤቷ ጋር አንዳንድ ችግሮች እንደሚኖሩ ያመለክታል። ከዚህም በተጨማሪ ደግሞ የመውለጃ ቀኗ ከመውለጃ ቀኗ በፊት እንደሚከሰትም ሊያመለክት ይችላል። ከዚህ በመቀጠል ደግሞ የብር ቦርሳ ወይም የብር ከረጢት ማየት ምን ማለት እንደሆነ አብረን እናያለን። በብር የተሞላ የብር ከረጢት ማየት ማለት ምናልባት ፌስታል ሊሆን ይችላል፣ ሻንጣ ሊሆን ይችላል፣ የጨርቅ ኪስ ሊሆን ይችላል። ብቻ በየትኛውም ሁኑ በየትኛው ገንዘብ የሞላበት ዘንቢልን መመልከት ምናልባት በቅርቡ የገንዘብ ብልጽግናና ኢኮኖሚያዊ ስኬትን ሊያመለክት ይችላል። በሌላ በኩል ደግሞ የታየው የብር ከረጢት ወይም ቦርሳ ባዶ ሆኖ ከተመለከቱ ህልም አላሚው ሊያጋጥመው በሚችለው በፋይናንስ ደረጃ ላይ አስቸጋሪ ልምዶችን ያመለክታል። ይህም ደግሞ አዳዲስ ፕሮጀክቶችን ለመጀመር ወይም ኢኮኖሚያዊ ስራ ለመስራት ለሚያስቡ ሰዎች ባዶ የብር ከረጢት ወይም ቦርሳ ማየት ከእነዚህ ፕሮጀክቶች ጋር የተያያዙ ተግዳሮቶች ወይም ኪሳራዎችን ሊያመለክት ይችላል ማለት ነው። በህልም የአረንጓዴ የወረቀት ገንዘብ ስለማግኘትና ስለመውሰድ። አንዲት ነፍሰ ጡር ሴት አረንጓዴ የወረቀት ገንዘብን ከተመለከተች ጥሩ ትርጉም ይይዛል። ምክንያቱም ከሚመጣው ልጅ ጋር የተያያዙ ምኞቶችና ህልሞች ወንድ ወይም ሴት ሊሆን ይችላል ማለት ነው። የአረንጓዴ የወረቀት ገንዘብ በህልም መመልከት ለሴቶች የፋይናንስ ሁኔታ እና የኑሮ ሁኔታ መሻሻልን ያመለክታል። በተለይ በፈተናና በጭንቀት የተሞላ ጊዜ ካለፉ በኋላ ህልሙም በመረጋጋትና በምቾት የተሞላ አዲስ ገጽ መጀመሩን ያመለክታል ማለት ነው። በህልም የወረቀት ገንዘብን ከአፈር ውስጥ ወይም ከመሬት ውስጥ ስለመሰብሰብ ምን እንዲሆን አብረን እናያለን። በህልም ከአፈር ውስጥ የወረቀት ገንዘብን መመልከት ለህልም አላሚው በህይወት ውስጥ በርካታ ገጾችን ያመለክታል። እንደ ኢብን ሲሪን ያሉ ባለሙያዎች ህልም ሲተረጉሙ የወረቀት ገንዘብን መልክ መመልከት ለሴት ወይም ለወንድ ከፍተኛ ወጪን የሚያንጸባርቅ ሲሆን፣ በተጨማሪ ገንዘቡን ከአፈር ውስጥ ወይም ከመሬት ውስጥ የሚያየው ሰው አዲስ ግንኙነት መጀመሩን ያመለክታል። በተለይም በአሁን ጊዜ ማለትም ህልሙን ባየበት ጊዜ ያለ አጋር ከነበረ ማለት ነው። በሌላ በኩል ደግሞ በህልም ውስጥ ያለው ገንዘብ ከመሬት ውስጥ ገንዘብ ማየት ማለት ነው፣ በህልም አላሚ ህይወት ውስጥ አንዳንድ አዎንታዊ ለውጦችን ያመለክታል። የእድገት ጊዜንም ያበስራል። በህልም ገንዘብ በህልም ውስጥ ከጠፋ ህልም አላሚው በቅርቡ የወሰዳቸው አንዳንድ እርምጃዎችን ወይም ውሳኔዎችን እንደገና ለማሰብ እንደ ማስጠንቀቂያ ተረድቷል። አንድ ወንድ በህልሙ የወረቀት ገንዘብ ገጽታ ምናልባት የወደፊት የህይወት አጋሩን፣ በተለይ ህልም አላሚው ብቸኛ ከሆነ ሰው ጋር መገናኘቱን ሊያመለክት ይችላል። በህልሙ አንድ ወንድ የተትረፈረፈ ገንዘብን ካየና ሊያገኘው ካልቻለ የሚያጋጥሙትን ተግዳሮቶችና አስቸጋሪ ሁኔታዎች ሊያመለክት ይችላል። ይህም ደግሞ በፍጥነት መፍትሄ ያገኛል ተብሎ ይታመናል። በህልም ውስጥ የወረቀት ገንዘብን በብዛት ማየት ህልም አላሚው ሊጠቀምባቸው የሚችለውን የገንዘብ እድሎች ሊያመለክት ይችላል። በህልም ውስጥ ብዙ የወረቀት ገንዘብ ማውጣት ህልም አላሚው ለእሱ በጣም ጥሩ ላይሆን በሚችል መንገድ እየተጓዘ መሆኑን ያመለክታል። የእነዚህ ህልሞች አዎንታዊ ምልክቶች የ professional እድገት፣ ለምሳሌ ማስተዋወቅ ወይም የስልጣን ቦታ ያመለክታል። እንዲሁም ከባልደረባ ጋር ደህንነትና መረጋጋትን ያሳያል። ለተማሪዎች ገንዘብን በብዛት ማየት ለወንድም ሆነ ለሴት የትምህርት ስኬትን ያመለክታል። አንድ የህልም አላሚ ማንኛውም ሰው በህልሙ ገንዘብ ካጣ አንዳንድ ግቦች ወይም ምኞቶች በቅርብ ጊዜ ማሽቆልቆልን ወይም መተውን ሊያመለክት ይችላል። አንድ የህልም አላሚ በህልሙ ከፍተኛ መጠን ያለው ገንዘብ እንዳለው ካለመ እያጋጠመው ያለው የህብረተሰብና የግል ጫና መኖሩን ያመለክታል። በሌላ በኩል ደግሞ የወረቀት ገንዘብን መቆጠብን ማለም ህልም አላሚው በህይወቱ ውስጥ በምቾትና በቅንጦት ደረጃ ላይ ለመራመድ ምልክት ተደርጎ ይቆጠራል። በህልም የወረቀት ገንዘብን ለሌሎች መክፈልን በተመለከተ በጓደኞችና በሚያውቋቸው ሰዎች ድጋፍ ችግሮችን ማሸነፍን ያመለክታል። በተመሳሳይ አውድ ውስጥ የወረቀት ገንዘብን መቀበል በራስ ወይም በንግድ ስራ ላይ ችግር እና ጥረትን ያመለክታል። አንድ ሰው በህልሙ ራሱን የወረቀት ገንዘብ ሲሰርቅ ከተመለከተ በህገወጥ መንገድ ገንዘብ ማግኘትን ያመለክታል። ይህም ደግሞ ፍትህን ወይም እስራትን ሊያስከትል ይችላል። በሌላ በኩል የወረቀት ገንዘብን ማጣት ማለትም ተሰርቆብን ሊሆን ይችላል፣ በግድ ተቀምተን ሊሆን ይችላል፣ ወይም ደግሞ ጠፍቶብን ሊሆን ይችላል። ብቻ ከኛ የኛ የሆነን ነገር ስናጣ ወይም የኛ የሆነን ገንዘብ ስናጣ ህልም አላሚው በስራው መስክ ወይም ከሌሎች ጋር ባለው ግንኙነት የሚያጋጥመውን ተግዳሮትና ብስጭት ያመለክታል። የወረቀት ገንዘብን ማሸነፍ ከጥረትና ከትዕግስት በኋላ የፍላጎትና የዓላማ መሟላትን ያመለክታል። ለምሳሌ አንድ ውድ ደንበኛዬ በጣም ገንዘብ አጥቼ ነበርና የሞተች ዘመዴ ሰጠችኝ ብላለች። እንደዚህ አይነቱ ማለት ነው። በጣም ተቸግረን ገንዘብ እንደሌለን አስበን ወይ በስጦታ መልክ ልናገኝ እንችላለን፣ ወይ ደግሞ አግኝተነው ሊሆን ይችላል። ብቻ አልሙሂም ሰርቀነው አይሁን ማለት ነው። ሰርቀነው ከሆነ ደግሞ በህገወጥ መንገድ ጥረታችን እናሟላለን ማለት ነው። ነገር ግን ምንጊዜም ቢሆን ከሞተ ሰው ምንም ነገር ስንቀበል መልካም ትርጉም አለው። በህልም የገንዘብ ስጦታን መመልከት ህልም አላሚው ለድሆች ወይም ለተቸገሩ ሰዎች ገንዘብ ሲሰጥ ከተመለከተ በመደገፍ የተሞላ ሰብአዊ ጎንን ያመለክታል። ምክንያቱም የወረቀት ገንዘብ ለሌሎች ማካፈል ወይም መስጠት ህልም አላሚው መከራን ለማቃለልና ለህዝብ ጥቅም ሲል የሚችለውን ለመለገስ ያለውን ፍላጎት ያመለክታል። አንድ ህልም አላሚ በህልሙ ለሟች ሰው ገንዘብ ሲሰጥ ከተመለከተ ጥሩነትን ለማቅረብና ለእነሱ ሰደቃ ለመስጠት ወይም ደግሞ ዱዓ ለማድረግ ያለውን ፍላጎት ሊያመለክት ይችላል። በነገራችን ላይ ለሞተ ሰው ገንዘብን መስጠት በተመለከተ ቀደም ሲል በሌላ ቪዲዮ ተናግሬያለሁ። ያ ማለት ግን አንድ ትርጉም ብቻ አለው ማለት አይደለም። ወይ በክሳራ ሊያመለክት ይችላል፣ ወይም ደግሞ አሁን ቀደም ሲል እንዳልኩት ጥሩነትንና ለዛ ሰው መሰደቅን ወይም ዱዓ ማድረግን ሊያመለክት ይችላል ማለት ነው። ለድሆች ወይም ለህፃናት ገንዘብ መስጠትን በተመለከተ ልግስናንና በሰዎች መካከል ደስታን እና ተስፋን ያስፋፋል። አንድ የህልም አላሚ ለታመመ ሰው ወይም ለእናቱ ገንዘብ ሲሰጥ ከተመለከተ ይህ ማለት ሁኔታው መሻሻሉንና ለቅርብ ሰዎች ምህረት እና ደህንነትን ያመለክታል። ለምናውቃቸው ሰዎች ገንዘብ ማካፈል ማለት ከእነሱ ጎን መቆምና እነሱን መደገፍ ማለት ሊሆን ይችላል። ለማያውቋቸው ሰዎች ገንዘብ ማካፈል ግን የህልም አላሚውን ልግስናና መልካም ምኞትን ያመለክታል። በህልም ውስጥ የተቀደደ ወይም የውሸት ገንዘብ እንደ ጥላቻ ወይም ማጭበርበር ያሉ አሉታዊ ስሜቶች ምልክት ተደርጎ ይቆጠራል። ገንዘብ መክፈልን በተመለከተ ዕዳ እንደ መክፈል ወይም ከእገዳዎች ነፃ መሆንን የመሳሰሉ ሸክሞችን ማስወገድን ያመለክታል። ለሻጭ ገንዘብ መክፈል ወይም ለሆነ ነገር መለወጥ ውጤት ማስቀመጡንና ፍትህን ማስፈንን ሲያመለክት ህልም አላሚው ወደ ትርፋማ ግን አድካሚ ፕሮጀክት መግባቱን ሊያመለክት ይችላል። የወረቀት ገንዘብን በህልም ውስጥ ሲወስዱ ማየት ከጭንቀት ጊዜ በኋላ ሊከፈት የሚችለውን እፎይታ እንዲሁም በህልም ውስጥ የወረቀት ገንዘብ ማግኘት ትልቅ ኃላፊነትን ሊያመለክት ይችላል። በሌላ በኩል ደግሞ ከሞተ ሰው ገንዘብ ማግኘት ከውርስ የሚመጣውን መተዳደሪያ ያመለክታል ተብሎ ይታመናል። ከዘመድ ማግኘት ግን ህልም አላሚውን አንዳንድ የግል ወይም የኑሮ ፍላጎቶች ማሟላቱን ያመለክታል። በመግዛትም ሆነ በመሸጥ ህልም አላሚ የወረቀት ገንዘቦችን ሲለዋወጥ ካየ ማንኛውም ሰው በፕሮጀክት ወይም በንግድ ውስጥ ወደ ኪሳራ ሊገባ ይችላል። በህልም የወረቀት ገንዘብን እንደ ዕዳ መነጋገርን በተመለከተ ህልም አላሚው ከአቅሙ በላይ ሸክሞችን እንደሚሸከም ሊያመለክት ይችላል። በተጨማሪ ህልም አላሚው ከቆሸሸ ገንዘብ ጋር ሲገናኝ ህገወጥ ትርፍን ሊያመለክት ይችላል። በሌላ አውድ ውስጥ የሐሰት የወረቀት ገንዘብ ወይም የተቀደደ ገንዘብ ከውድቀት ልምዶች ወይም ማታለል ለማጭበርበር ከመጋለጥ ጋር የተያያዘ አሉታዊ ፍቺዎችን ያመለክታል። በህልም ውስጥ ከአንድ ሰው ወይም ከሚታወቅ ሰው የወረቀት ገንዘብ ማግኘት ከእሱ ድጋፍን ያመለክታል። ነገር ግን ከወላጆች ገንዘብ ማግኘት ለቤተሰብ ድጋፍ እና እንክብካቤ ምስጋና ይገባቸውና የግል ሁኔታን መረጋጋትን ያመለክታል። ከዚህ በመቀጠል ደግሞ በህልም ገንዘብ መደበቅና የተደበቀ ገንዘብ ማየት ምን ማለት እንደሆነ አብረን እናያለን። አንድ የህልም አላሚ በህልሙ በቤቱ ውስጥ ገንዘብ ሲደብቅ ከነበረ ይህ ማለት በወጪ ውስጥ በጣም ወግ አጥባቂ መሆኑን ያመለክታል። አንድ የህልም አላሚ በህልሙ በስራ ቦታ ውስጥ ገንዘቡን ወይም የወረቀት ገንዘብን ሲቀብር ከተመለከተ ህልም አላሚው ከመጠን በላይ ገንዘብ ለማግኘት ያለውን ፍላጎት ያመለክታል። በተወሰነ ቦታዎች ውስጥ የተደበቀ ገንዘብን መመልከት ውስን ማህበራዊ ግንኙነቶችንና ራስን የማግለል ዝንባሌን ሊያመለክት ይችላል ማለት ነው። በማይታወቁ ቦታዎች የተደበቀን ገንዘብ መመልከት ጥበብ የጎደለው የገንዘብ ውሳኔዎችን ሊያመለክት ይችላል። ከሚታወቁ ሰዎች ገንዘብን መደበቅ ማለት እውነታዎችንና ከሰዎች መረጃዎችን መደበቅን ያመለክታል። ገንዘብን ከቤተሰብ አባላት መደበቅ በቤተሰብ ስራዎችና በቤተሰብ አባላቶች መካከል አለመግባባቶችን፣ ቸልተኝነትን ያመለክታል። በትክክል ከልጆች ገንዘብ መደበቅን በተመለከተ የገንዘብ ድጋፍ መስጠት ጉድለትን ያመለክታል። በሌላ በኩል ገንዘብን መደበቅ በተመለከተ የግል መረጃዎችንና ሰነዶችን መጠበቅን ያመለክታል። ይህ ህልም አላሚ ስለ ግል ደህንነቱ ስጋትና የግል ሚስጥሩን መጠበቁን ያመለክታል።
በአስተማማኝ ውስጥ ገንዘብን ስለመደበቅ ማለም አንድ ሰው በካዝና ውስጥ ገንዘብ ሲደብቅ መመልከቱ የቅንጦትና ሀብት ማግኘትን ምኞትን ያመለክታል። በህልም ውስጥ ሳንቲሞችንና ወርቅን ማስቀመጥን መመልከት ችግሮችና ፈተናዎችን የመጋፈጥ ምልክትን ያሳያል። ህልም አላሚው ራሱ ከካዝናዎች ውስጥ ገንዘብ ሲሰርቅ ካየ በብልግና ጉዳዮች ውስጥ ያለውን ተሳትፎ ያመለክታል። በካዝና ውስጥ ያለውን ገንዘብ ስለማጣት ማለም የግል ሀብትን የማጣት ፍርሃት ሊወክል ይችላል። ካዝና ውስጥ የተጠራቀመውን ገንዘብ ሲያወጣ ከተመለከተ ህልም አላሚው የብልግና ዝንባሌን ያመለክታል። ገንዘብን መሰብሰብና በአስተማማኝ ሁኔታ ውስጥ በካዝና ውስጥ ማስቀመጥ የገንዘብና የሀብት እድገትን ያመለክታል። የተደበቀ ገንዘብን ስለማግኘት ማለም ህልም አላሚው የትም ይሁን የት ማለት ነው ያ ገንዘብ የተደበቀ እንደሆነ እያለመ ካገኘ እውነታዎችና ሚስጥሮች መገለጣቸውን ያመለክታል። ህልም አላሚው ራሱ የተደበቀ ገንዘብን ሲገልጥ ካየ የማታለል መጋለጥን ያመለክታል። እንዲሁም በካዝና ውስጥ የተቀበረ ገንዘብ ማግኘት ከውርስ ሀብት ለማግኘት መቃረቡን ያመለክታል። ነገር ግን በማይታወቅ ቦታ ውስጥ ገንዘብ ማግኘትን ወይም የተደበቀ ገንዘብ ማግኘትን በተመለከተ ስር ነቀል ለውጦችን ያሳያል። ህልም አላሚው በቤቱ ውስጥ የተደበቁ ገንዘቦችን ካገኘ የገንዘብ ሁኔታው መሻሻልን ያመለክታል። በስራ ቦታው ገንዘብ ማግኘትን ህልም ማለም በተመለከተ ከፍተኛ ገቢ ማግኘትን ያመለክታል። አንድ የቤተሰብ አባል የተደበቀ ገንዘብን ሲያገኝ መመልከት ችላ በተባለ ውርስ ውስጥ መሳተፍን ያመለክታል። እናም እንቅልፍ የወሰደው ሰው ሟች የተደበቀ ገንዘብ ሲያገኝ ከተመለከተ ይህ ማለት ከእይታ የተሰወሩ መረጃዎችን ወይም ክስተቶችን ብቅ ማለት ሊያመለክት ይችላል። የተደበቀ ገንዘብን ማስረቅን ማለም ማጭበርበርና ማታለልን ያመለክታል። አንድ የህልም አላሚ የተደበቀ ገንዘብ ሲያገኝና ሲያከፋፍል ማየት የህልሞቹን መኳንንትና ልግስና ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ ገንዘብን በተመለከተ ይህንን ይመስላል። እንግዲህ ከዚህ የተለየ የገንዘብ ጥያቄ የሚኖራችሁ አይመስለኝም። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለቤቴም ደግሞ አዲስ የሆናችሁ subscribe አድርጋችሁ የሚቀጥለው አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቱን ተጫኑ። እንዲሁም share አድርጉ ከወደዳችሁት ማለት ነው። ካልወደዳችሁት ደግሞ dislike ማድረግም ትችላላችሁ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።